ሰላም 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 ውድ የቻናል ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ አንድ ትልቅ ሶፍትዌር ይዘን ቀርበናል። የእሱን አንድ መፍትሄ የሆነ በሚያስብልን ሀሳብ ይዘን መጥተናል ማለት ነው። እንግዲህ እሱም የተለያዩ የፕላን ባለሙያዎች፣ መሀንዲሶች የሚጠቀሙት ሶፍትዌር ነው። AutoCAD ይባላል ማለት ነው። እንግዲህ ይህ ሶፍትዌር በጣም ትልልቅ ስራዎችን በመስራት ይታወቃል። ይህ በእንዲህ እንዳለ እንግዲህ አንዳንድ ችግሮች ሊኖሩበት ይችላሉ። እነዛን ችግሮች እንዴት ነው በቀላሉ መቅረፍ የምንችለው የሚለው እናያለን። እንግዲህ እዚህ ቪዲዮ ላይ የተለያዩ ስራዎችን በ AutoCAD በምንሰራበት ሰዓት በጣም large የሆነ size ይኖረዋል ማለት ነው ከጊዜ በኋላ። ታዲያ ያን size እንግዲህ በኢንተርኔትም ተጠቅመን ለሰው ለመላክ እንዲሁም ደግሞ ፋይሉን ደግሞ ለማስቀመጥ የሚሆን ትልቅ የሆነ እንትን ይጠቀማል ማለት ነው ቦታ። ስለዚህ ያንን size እንዴት ነው reduce ማድረግ የምንችለው፣ ምንም አይነት ሶፍትዌር ሳንጠቀም በራሱ እንዴት ነው reduce ማድረግ የምንችለው የሚለውን እናያለን ማለት ነው። Okay፣ አሁን እዚህ ጋር የሆነ ፋይል አለኝ። እኔ እዚህ AutoCAD file አለኝ፣ ስራ የሰራሁበት ማለት ነው። ያው እዚህ ላይ እንደምታዩት ይህን ኮፒ እናድርግና desktop ላይ እንውሰደው። እሺ፣ ያው እዚህ ላይ ያመጣ ነው ማለት ነው። እንግዲህ ይህ ፋይል በጣም በጣም ብዙ ባይባልም የተወሰኑ ስራዎችን የያዘ ነው። እንግዲህ ለምሳሌ property ውስጥ ገብተን file size ኡን check ማድረግ እንችላለን። Size on disk ይላል፣ 31 ሜጋባይት አካባቢ size አለው ማለት ነው። ስለዚህ ይህን አሁን በ mobile data ለተለያየ ሰው ለመላክ ብንፈልግ በቴሌግራም መላክ አንችልም። ማለት ብንልከው የተወሰነ ጊዜ ይፈጅብናል። ስለዚህ ይህን እንዴት ነው reduce ማድረግ የምንችለው የሚለውን እንግዲህ በቀላል በሆኑ step ኦች እናያለን ማለት ነው። እስኪ የመጀመሪያው step AutoCAD ፋይላችንን እንከፍታለን ማለት ነው። Okay፣ እየከፈተልን ነው። ያው እስኪ ከፍት ትንሽ እንጠብቃለን ማለት ነው። እሺ፣ እንግዲህ አሁን እዚህ ላይ ከከፈተ በኋላ ሁለት አይነት command ኦችን በዋነኝነት እንጠቀማለን። የመጀመሪያው ኦዲት የሚባል ነገር አለ። እሱም የተለያዩ error ኦችን fix ያደርግልናል ማለት ነው። Fix ካደረገ በኋላ ደግሞ file size ኡን ቀንሶ save እንዲያደርግልን ደግሞ purge ብለን ሁለተኛውን command እንሰጠዋለን ማለት ነው። እዚህ በጣም ቀላል የሆነ መንገድ ነው። እንግዲህ አሁን ፋይላችን እየከፈተ ነው። Regenerate እያደረገ ነው ሞዴሉ። Okay፣ ያው አሁን እንደምታዩት ውስጥ ላይ ከፍቷል። የተለያዩ ፋይሎች አሉ። ያው እንግዲህ 31 ሜጋባይት የመጣው የተለያዩ ስራዎችን አንድ window ላይ ስለምጠቀም ነው። አብዛኛው ሰውም እንደዛ ነው የሚጠቀም ማለት ነው። ስለዚህ ይህን ነገር እንግዲህ reduce ለማድረግ የመጀመሪያው step ምንድን ነው? AutoCAD ኣችን ከከፈትን በኋላ ምንም አይነት ነገር አያስፈልግም። ቀጥታ ወደሚቀጥለው step እንሄዳለን። ኦዲት ብለን እንጽፋለን keyboard ኣችን ላይ ማለት ነው። ይኸው እንግዲህ እዚህ ላይ እንደምታዩት ኦዲት የሚል ነገር መጥቷል። Okay፣ enter እንለዋለን ማለት ነው። ከዛ fix any errors detected ይላል። አሁን የምንፈልገው እሱን ስለሆነ yes ወይም ደግሞ Y ብለን Y command ን እንጫናለን። ይኸው እንደምታዩት Y command ተጠቅመናል። እዚህ ላይ enter እንለዋለን ማለት ነው። ከዛ በኋላ fix ማድረግ ይጀምራል። እንግዲህ ሁለት stage ኦችን ያልፋል ማለት ነው። Fix ሲያደርግ የመጀመሪያው entity የመጀመሪያው እንትን አለፈ። ያው እንደምታዩት እዚህ ላይ auditing entities pass to ይላል። ሁለተኛውን ደግሞ fix እያደረገ ነው ማለት ነው። እሺ፣ አሁን fix አድርጎ እስከሚጨርስ እንጠብቀዋለን ማለት ነው። Okay፣ አሁን ጨርሷል ማለት ነው። እንግዲህ አሁን አንድ object erase አድርጌያለሁ ይላል። የሆነ error fix አድርጓል ማለት ነው። አሁንም ኦዲት የሚለውን command ድጋሚ እናስገባለን ማለት ነው። እንጽፋለን። ከዛ የቅድሙን step እንደግማለን። Enter ብለን Y enter ብለን አሁንም fix እንዲያደርግ ድጋሚ እናዘዋለን ማለት ነው። ይሄ ካለቀ በኋላ ሶስተኛ ጊዜ አንዴ እናዘውና ከዛ በኋላ ወደሚቀጥለው step እንሄዳለን ማለት ነው። ይህ አሁን ሁለተኛው stage ላይ ደርሷል ማለት ነው። Fix እያደረገ ነው። እንግዲህ በጣም ትልቅ የሆነ solution ነው ማለት ነው። በጣም ብዙ መሀንዲሶች፣ ይህን CAD የሚጠቀሙ ሰዎች እንዲህ ያውቁታል ማለት ነው ችግሩን። Okay፣ አሁን erased zero object ይላል። ለማንኛውም አንዴ ደግሞ ኦዲት እናድርገው። Audit አለን። ከዛ በኋላ enter Y enter። አሁን የመጨረሻ ጊዜ ኦዲት እያደረግነው ነው። ከዚህ በመቀጠል ወደሚቀጥለው command እንሄዳለን ማለት ነው። እሺ፣ ኦዲት እያደረገ ነው። ኦዲት እያደረገ ነው። እሺ፣ አሁን እንግዲህ እንደምታዩት በጣም ብዙ ፋይሎች አሉ። እሱ በሚገባው መንገድ fix እያደረገ ነው። ከዛ የሚቀጥለው step purge፣ PURGE ብለን enter እንለዋለን። አሁን እንደምታዩት እዚህ ላይ window ላይ purge ብለን ጽፈናል። Enter እንለዋለን። ከዛ በኋላ ቀጥታ size ኡን reduce የማድረግ ስራ ይሰራል ማለት ነው። እዚህ ላይ የመጣልን purge የሚል አለ። View items, you can purge item ኦቹ እነዚህም በሙሉ purge ላድርጋቸው እንደሚለኝ አዎ እለዋለሁ። ከዛ next ደግሞ እነዚህ ነገሮች select፣ by default select ነው ይመጣሉ። ካልሆኑ ደግሞ select እናደርጋቸዋለን። ሁሉም ነገር purge እንዲሆን ከዛ purge all የሚለውን እንጫናለን። Yes to all ብለን እንቀጥላለን ማለት ነው። አሁን ፋይላችን reduce እያደረገልን ነው። Okay፣ ጨረሰ ማለት ነው። ከዚህ በኋላ close ብለን ቀጥታ እንዘጋለን ማለት ነው። ልክ ስንዘጋው save የሚል ነገር ይመጣልናል ማለት ነው። ከዛ yes እንለዋለን። ምክንያቱም reduce ያደረገውን file save እንዲያደርግልን ማለት ነው። አሁን ጨርሰናል ማለት ነው። ሙሉ step ኡን እንግዲህ reduce አድርጎ አስቀምጦልናል። አሁን እዚህ ላይ እንደምታዩት የቀደሙ ፋይል እዚህ ላይ ተቀምጧል። Check ለማድረግ ከፈለግን property ውስጥ እንገባለን ማለት ነው። አሁን 31 ሜጋባይት የነበረው size on disk ይልና 9.71 ሜጋባይት፣ እንግዲህ ከዚህም በታች ሊያንስ ይችላል ማለት ነው። እንደገና ኦዲት እና purge እያደረግን file size ኡን መቀነስ እንችላለን።